ማለዳ የመጣ ስታነቃኝ።
እንደምናደራችሁ ክቡራትና ክቡራን የምፅዓቱ አዋጅ ነጋሪ አገልግሎት አድማጮቻችን፣ ሰላም ለእናንተ ይሁን። የማለዳ ቁርሳችንን አሁን ጀምረናል። አዘጋጅ እና አቅራቢ ፓስተር አለማየሁ ነሞ። መልካም ጊዜ ይሆንላችሁ።
ከሕይወት ምንጭ ውሃ ስታረካኝ።
ሰላም ጤና ይስጥልን። እንደምን አደራችሁ። በምፅዓቱ አዋጅ ነጋሪ አገልግሎት እየተዘጋጀ የሚቀርብላችሁ የማለዳ ቁርስ ፕሮግራም ነው። የማለዳ ቁርስ ፕሮግራማችንን ከመጀመራችን በፊት እግዚአብሔር አምላካችንን አመስግነን ወደ ዛሬው የማለዳ ቁርሳችን እናልፋለን። የዘላለም አምላክ እግዚአብሔር ሆይ፣ ይህንን ማለዳ ስለሰጠን በጌታችን በመድኃኒታችን በኢየሱስ ክርስቶስ ሕያውና ጻድቅ ስም እናመሰግንሃለን። ይህ ማለዳ ደግሞ በፊትህ የተባረከና መልካም ማለዳ እንዲሆን በኢየሱስ ክርስቶስ ስም እንጠይቅሃለን። እግዚአብሔር ሆይ፣ ቸርነትህን አድርግልን፣ ቃልህን ባርክልን። ሁሉ ግን ለስምህ ክብር ይሁን። እንግዲህ በትናንትናው ዕለት የአንደኛ ዮሐንስ መልእክት ምዕራፍ 2ን ነው እየተመለከትን ያለነው። ቁጥር 14ን ስንመለከት አባት ሆይ ከመጀመሪያ የነበረውን አውቃችኋል፣ እጽፍላችኋለሁ እያለ እየተናገረ ነበረ። ምንድን ነው የሚጽፍላቸው እየጻፍላቸው ያለውን ነገር እንመለከታለን ብለን ነበረ። አንዳንዱን ነገር አይተነዋል። እንግዲህ እግዚአብሔርን እንዳወቁት፣ ያወቁትን እግዚአብሔር ደግሞ እንዲያከብሩት፣ ያወቁትን እግዚአብሔር እንዲታዘዙት፣ ያወቁትን እግዚአብሔር ደግሞ እርሱን በመምሰል መመላለስ እንዲችሉ ያንን ነገር ማድረግ የምንችልበት ጸጋ ደግሞ እንደተሰጠን ለማየት ሞክረን ነበረ። ዛሬ ደግሞ ቁጥር 15 እና 16ን 17 እንመለከታለን። እንደዚህ ይላል፣ ዓለምን ወይም በዓለም ያሉትን አትውደዱ። በዓለም ያለው ሁሉ እርሱም የሥጋ ምኞትና የዓይን አምሮት፣ ስለ ገንዘብ መመካት ከዓለም ስለሆነ እንጂ ከአባት ስላልሆነ ማንም ዓለምን ቢወድ የአባቱ ፍቅር በእርሱ ውስጥ የለም። የዓለም ምኞትም ያልፋሉ፣ የእግዚአብሔር ፍቃድ የሚያደርጉ ግን ለዘላለም ይኖራሉ ይላል። እንግዲህ እኛ በዓለም እንኑር እንጂ ከዓለም አይደለንም። እኛ አገር ያለን፣ መንግስት ያለን፣ የተመረጥ፣ ለዘላለምና ለሰማያዊ ቤት የታጨን የእግዚአብሔር ልጆች ነን። የእግዚአብሔር ልጆች እንደ እግዚአብሔር ሐሳብና ፍቃድ የሚመላለሱ እንጂ በዚህ ዓለም እንዳለው ፍቃድና ሐሳብ የሚመላለሱ አይደሉም። ጌታ ኢየሱስ ክርስቶስ በዮሐንስ ወንጌል ውስጥ ሲጸልይ ምን አለ? አባት ሆይ በዓለም ሳሉ ጠብቃቸው፣ ከዓለም አውጣቸው አልልህም፣ ግን በዓለም ሳሉ ምን አድርጋቸው? ጠብቃቸው ብሎ ተጽፏል። በዓለም የምንኖርበት ዋና ምክንያት የእግዚአብሔር መንግሥት ምስክሮች ሆነን፣ የልጁ ምስክሮች ሆነን ይህንን የእግዚአብሔርን መንግሥት ወንጌል እንድናሰፋና ብዙዎችን ከጨለማ ወደ ብርሃን ማምጣት እንድንችል እንዲሁም ደግሞ የእግዚአብሔርን የጽድቅ ምስክሮች ሆነን እንድንመላለስ ስለሆነ ብቻ ነው። ለዚህ ነው ዓለምን አትውደዱ የሚለን። ዓለም፣ ምኞት፣ እነዚህ ምንድን ናቸው? ኃላፊዎች ናቸው። ከሚያልፍ ነገር ጋር ሳይሆን ከማያልፈው ከዘላለሙ ነገር ጋር ልንጣበቅ ያስፈልጋል። እንግዲህ የዓለም የጨለማው ገዢ ወይም የዚህ ዓለም ገዢ ትምክቱ ያለው ምን ላይ ነው ብትሉ ገንዘብ ላይ ነው። ዓለምን የሚገዛበት፣ የሚያስፈራራበት፣ የሚይዝበት ገንዘብ ነው። ስለዚህም ነው በዚህ ስፍራ ላይ እርሱ የሥጋ ምኞት፣ የዓይን አምሮት፣ ስለ ገንዘብ መመካት ከዓለም ስለሆነ እንጂ ከአባት ስላልሆነ ማንም ዓለምን ቢወድ የአባቱ ፍቅር በእርሱ ውስጥ የለም የሚል። ገንዘብ ጌታ ኢየሱስ ክርስቶስ ራሱ ሲያስተምር ምን አለ? በማቴዎስ ወንጌል ምዕራፍ 6 ላይ ለሁለት ጌቶች ልትገዙ አትችሉም አለ። ይኸውም አንዱ ራሱ ጌታችን ነው፣ ሁለተኛው ገንዘብ ነው። ገንዘብ ጌታ ነው፣ እንድንጠቀምበት ተሰጥቶናል እንጂ እንዲገዛንና በእርሱ ላይ እንድንደገፍና እንድንመካ አልተሰጠንም። ምክንያቱም የዚህ ዓለም ገዢዎች፣ የዚህ ዓለም ገንዘብ ድንገት የሚጠፋ ነው። ባለፈው አንድ ዓለም ላይ የሆነ ድርጊት ትልቅ አስተማሪ ነው ብዬ አስባለሁ። ትንሽ ላንሳ ስለዛ ነገር። በካሊፎርኒያ በደረሰው የእሳት ሰደድ ሰዎች ከሀብት አንድ ጀንበር ወደ ድህነት ተመልሰዋል። ይህም የሆነበት ምክንያት የተመኩበት፣ እግዚአብሔርን የናቁበት፣ እግዚአብሔር ዜሮ ነው ምንም የለውም ያሉበት ንብረታቸው አንድ ጀንበር ወድሞ አይተናል። ስለዚህ ነው የሚመካ ቢኖር መጽሐፍ ቅዱስ በእግዚአብሔር ይመካ የሚለን። ስንመካ ስንደገፍ ዘላለማዊ በሆነው ነገር ላይ እንጂ ጊዜያዊ በሆነው ነገር ላይ ልንመካና ልንደገፍ አይገባንም። ጊዜያዊ የሆነው ነገር ድንገት የሚጠፋ ነው። በመሬት ነውጥ ሊጠፋ ይችላል። በእሳት አደጋ ሊጠፋ ይችላል። በአውሎ ንፋስ ሊጠፋ ይችላል። ስለዚህ ገንዘብን ትምክህት የሚያደርጉ ሰዎች በጣም ምስኪኖችና የሚያሳዝኑ ሰዎች ናቸው። ለምሳሌ በአንደኛ ጢሞቴዎስ ምዕራፍ 6 ቁጥር 10 ላይ ምን ይለናል? ገንዘብን መውደድ የክፋት ሁሉ ስር ነውና አንዳንዶች ይህንን ሲመኙ ከሃይማኖት ተሳስተው በብዙ ስቃይ ራሳቸውን ወግተዋል ይለናል። ገንዘብ እርግጥ አሳሳች ነው። ብዙ ሰዎች በገንዘብ ፍቅር ተነድፈው ከእግዚአብሔር መንግሥት ጎለዋል። ምክንያቱም እንዲጎሉ ያደረጋቸው ነገር የገንዘብ ፍቅራቸው እንጂ እግዚአብሔር አይደለም። ገንዘብ ልንጠቀምበት ተሰጠን እንጂ ሊገዛን አልተሰጠንም። ገንዘብ እግዚአብሔር ሲባርከን ሌሎች እንድንባርክ፣ እግዚአብሔርን ወንጌል መንግሥት እንድናሰፋና እንድናገለግል፣ ራሳችንንና ቤተሰባችንን እንድንገለገልበት የተሰጠን እንጂ በእኛ አናት ላይ ወጥቶ ጌታ እንዲሆን ወንድማችንን እንድንጠላ የሚያደርገን አይደለም። ለዚህ ነው ዓለምን የሚወድ ሰው፣ ገንዘብን የሚወድ ሰው በፍጹም በፍጹም የእግዚአብሔር ፍቅር በውስጡ የለም። በአንደበቱ ሊናገር ይችላል። በአንደበቱ ሊያወራ ይችላል። እግዚአብሔርን እወደዋለሁ ሊል ይችላል። ነገር ግን ለነዚህ ለዓለምና ለገንዘብ ባሪያ ከሆነ የእግዚአብሔር ባሪያ መሆን አይችልም። የእግዚአብሔር ልጅ መሆን አይችልም። ምክንያቱም ሁለት ጌቶች በአንድ ቤት ውስጥ መኖር ስለማይችሉ ነው። ገንዘብን መውደድ ደግሞ የምንድን ነው ይላል? የኃጢአት ስር ነው ይላል። ኃጢአት ደግሞ ፍጻሜው ምንድን ነው? ሞት ነው፣ ፍርድን ያመጣል። ስለዚህ ወገኖቼ ዛሬ እንደ እግዚአብሔር አገልጋይ የምመክራችሁ ነገር ቢኖር ዓለምም ምኞትም ያልፋሉ። የእግዚአብሔርን ፈቃድ የሚያደርግ ግን ለዘላለም ይኖራል። ምርጫው በእናንተ እጅ ላይ ነው። ገንዘብንና ዓለምን ወዳችሁ ከገንዘብና ከዓለም ጋር ተጣብቃችሁ እንደ እንፋሎት የምታልፍ 90-80 ዓመት በምድር ላይ ኖራችሁ ለዘላለም ሲኦል መውደቅ ወይም ደግሞ ዓለምንና ገንዘብን ንቃችሁ ለእግዚአብሔር ፍቃድ በማድረግ የዘላለም ሕይወትን መኖር ምርጫው በእጃችሁ ነው ያላችሁ። ስለዚህ ብዙዎች ከሃይማኖት፣ ብዙዎች ከሕይወት ጎዳና በገንዘብ ምክንያት ወጥተዋልና ብዙዎች ዓለምን በመውደድ በዚህ በዓለም ፍቅር ተነድፈው ከእግዚአብሔር መንግሥት ተለይተዋልና። ስለዚህ ወገኖቼ የተሰጠን ነገር ባሪያ ልናደርገው ልንገዛው እንጂ ሊገዛን አልተሰጠምና ይህንን ልብ ልንል ይገባል እላለሁ። እንግዲህ የዛሬ የማለዳ ቁርሴን በዚህ ላይ አበቃለሁ። በነገው ደግሞ የማለዳ ቁርስ ፕሮግራም አዲስ ነገር ይዤ እመጣለሁ። እስቲ በመጨረሻ ይህንን የማለዳ ፕሮግራማችንን በጸሎት እንዘጋዋለን። እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም ማስተዋልና ጥበብን እንድትሰጠንና ነፍስ፣ መንፈስ፣ ሥጋችን ብልጫ ላለው ነገር መገዛት እንድትችል በኢየሱስ ክርስቶስ ስም እንጠይቃለን።
በተለይ በምድር ላይ ስንኖር እግዚአብሔር ሆይ ያንተን ፈቃድ ማድረግ እንድንችል የሚያግዘን የሚያነቃን ያንተ መንፈስ የመንፈስ ኃይልና ጉልበት በሕይወታችን ላይ እንዲሆን እንለምንሃለን። እግዚአብሔር መንፈስ ቅዱስ ወደ እውነት ሁሉ እንድትመራን፣ እንድታስተምረን፣ በመንገዳችን ሁሉ መልካምን ነገር በሕይወታችን እንድታደርግልን በኢየሱስ ክርስቶስ ስም እንጠይቅሃለን። እግዚአብሔር ሆይ እጅህን ዘርጋ። ይህ ቀን በፊትህ የተባረከ ይሁን። መልካምነትህ በሕይወታችን ላይ ይሁን። ሁሉ ደግሞ ለአንተ ክብር ይሁን። ገንዘብና የዓለም ባሪያ ሳይሆን የአንተ ባሪያዎች እንድንኖር በኢየሱስ ክርስቶስም ጸጋህ ይለቀቅልን። ይህንን ዓለም ክደን እግዚአብሔር ሆይ ያንተን መንግሥት እስከ መጨረሻይቱ ደቂቃ ድረስ፣ እስከ ምጽአትህ ወይም እኛ ወደ አንተ እስክንመጣ ድረስ እንድትረዳን በኢየሱስ ክርስቶስ ጸጋና ኃያል ስም እንጠይቅሃለን። እግዚአብሔር ሆይ ክብሩን ውሰድ፣ ለሁሉ ነገር ተባረክ። ይህንን ቀን ባርክልን። በኢየሱስ ክርስቶስ ጌታና ጻድቅ ስም አሜን።
በነበረን የመልእክት ክፍለ ጊዜ እንደተባረካችሁ ተስፋ እናደርጋለን። በነገው ማለዳ በሌላ ዝግጅት እንገናኛለን። መልካም ቀን።